ከልጅነቴ ጀምሮ ኳስ እወድ ስለነበረ ስቴዲየም አዘወትራለሁ እና ቅርብ ጊዜ ነው ኳስ የጀመርኩት። ማለት ከነማ ከመምጣቴ፣ ሀዋሳ ከነማ ከመምጣቴ በፊት ወላይታ ዲቻ 2 አመት ተጫውቻለሁ። ከዛ በፊት ግን አንድ አመት ነው በፕሮጀክት የቆየሁት። ብዙም አልቆየውም። ሰፈር ከሰፈር ነው እንጂ የምሰራው በፕሮጀክት ታቅፈን በክልል በዞን ምናምን ብዙም አልተጫወትኩም። አንድ አመት ነው የተጫወትኩት እና ያው ሰፈር ውስጥ በመስራቴና ሰፈር ውስጥ ባለኝ ልምድ ነው እዚህ ደረጃ የደረስኩት።
እነዚህን እኔ ሳቃት እኔ ሲዳማ ቡና ነበር። ሲዳማ ቡና ያለው የፊት መስመር አጥቂ ነበረች። በጣም ነበረ ማደንቃት። ከዛ ሀዋሳ ስንመጣ ደግሞ 2007 አብረን ነን እዚህ የፈረምነው። በቃ ያላት ነገርም ደስ ይላል። በቃ አብረን የተሰጠንን ነገር አብረን እየሰራን በቃ ደስ የሚል ጸባይ ነው ያላት።
እዚህን እኔ ለሀዋሳ ከተማ ከሷ በፊት ቀድማለሁ እዚህ ለመግባት። ከእኔ ያለው ነው እሷ የመጣችው። ያው እሷ ናት ወደ እኔ የመጣችው ማለት ነው። ወደ ሀዋሳ ከነማ ስትመጣ እዚሁ ብዙም አንግባባም ነበር በሰዓቱ። ከዛ ግን ባህሪ ለባህሪ እየተግባባ ነው፣ ያው ቦታችንም አንድ አይነት ስለሆነ በዛ መላመድ መግባባት ጀመርን።
እኔ ያሳለፍኩት በጣም ከባድ ነው። ምክንያቱም ወደኛ አካባቢ ሴት እግር ኳስ ብዙም አልወጣም። ከኛ በኋላ ነው የወጣው እና በጣም ብዙ challenge ኦች አሉ። ክለብ ለመግባትም ለመሰልጠንም በምግብ ደረጃ ላብ መተኪያ ደረጃ በጣም ብዙ ነገር አሳልፌያለሁ። ማለት ያ ሁሉ ከተሰራና ከተለፋ ይለወጣል። ማይለወጥ ነገር የለምና ከኔ በታች ላሉ አሁን የምመክረው በቃ ስራ ላይ ትኩረት ማለት game ላይም training ላይም በሚሰጣቸው በሚነገራቸውን ነገር በአብዛኛው ከሰሙ ማይለወጡበት ምንም ምክንያት የለም።
የነጻነት እኔ ጋር ስትመጣ የነበራት ነገርና ነጻነት አሁን ያለችበት ደረጃ አይገናኝም። በቃ ልጅቷ training ሜዳ ላይ የመስራት ፍላጎቷ በጣም ከባድ ነው። ሜዳ ላይ ያለመሸነፍ ባይነቷ፣ ለ team መስዋዕትነት የምትከፍል ልጅ ናትና ትልቁ ነገር የሰው ልጅ ከሰራ የማይለወጥበት ምንም ምክንያት የለም። ምክንያቱም ነጻነት ስትመጣ ነጻነት እንደዚህ ከ team ጋር የምትጫወት ልጅ አልነበረችም። የግል እግር ኳስ ላይ መሰረት ያደረገች ነገር technical skill ዋ ብዙም አልነበረም። እኔ ሳመጣት ከወላይታ ዲቻና ጉልበትና speed ነበራት። የሌላትን ነገር ደግሞ በመስራቷ የመስራት ፍላጎቱ በመኖሩ ራሷን ይኸው በጣም አሻሽላ ዛሬ የ national ቡድን የሀገራችን ተስፋ ሆናለች ብዬ ነው የማስበው።
ወደዚህ ወደ ሀዋሳ ከነማ ከመምጣቴም በፊት ዲቻ እየተጫወትኩኝ በቴሌቪዥን የብሔራዊ ቡድን ጨዋታ እመለከት ነበርና እነ ቡርቴ፣ እነ ሽታዬ ትላልቅ ተጫዋቾች እነ ረሂማ በጣም ነው የምወዳቸው። ማለት በብሔራዊ ቡድን ደረጃ ነው የማውቃቸው፣ በክለብ አላውቃቸውም ነበር እና እነሱን በማየት ነው እነሱ የደረሱበት ለመድረስ ነው የጀመርኩት ኳስን ማለት ነው።
ነፂ አይደለም game ላይ training ላይ ራሱ በጣም ታታሪ ሰራተኛ ናት። ማለት በስራዎች ላይ አትቀልድም። ያላትን ነገር ሁሉ አውጥታ አይደለም game ወሳኝ ስለሆነ ያለህን ነገር ታወጣለች። እሷ ግን training ላይ ሁሉ ነው ያላትን ነገር የምታወጣው። Game ላይ ደግሞ አጠገቧ ያሉትን ልጆች እኔንም ቢሆን ሌሎቹንም ታበረታታለች፣ ሞራል ስጣለች እና national team ም ስለሄደች ያላትን ነገር እንዲህ እንዲህ እንደነበረ ምን ላይ ምን እንዴት መለወጥ እንዳለብን ትነግረናለች። ብቻ ጥሩ ነው።
እንደ ነፂ ለመሆን ነፂ የተሰጣትን ነገር በቃ በተሻለ አሰልጣኙ ካሳያት የተሻለ ነገር ነው የምታደርገው። ጥንካሬ ነው በቃ ፍላጎትን መማር አለባቸው ከሷ። በቃ ለስራ ያላት ተነሳሽነት ፍላጎቷ በጣም ደስ ስለሚል በቃ ከሷ በቃ ያለውን ነገር የተሻለ ነገር ለማድረግ የነፂን ባህሪዋም ዲሲፕሊኗም ነው እንትን ማለት ያለባቸው።
ከሜዳ ውጪ ያው እንደ ጥሩ ጓደኛም እንደ እህትም ነው የምንቀራረበው። ቤተሰብም ያው በቃ እንደ family ነን፣ አንድ ላይ ነው የምንውለው። ብዙ ጊዜም አብረን እንውላለን። ባህሪዋ በጣም ለሰዎች የሚመች ባህሪ ነው። ሰዎችን የመግባባት ባህሪ አላት። አታስከፋም፣ አታስቀይምም። በቃ ደስ የምትል ተግባቢ ልጅ ናት።
ነፂ ባህሪዋ ደስ ይላል። ከተፈጥሯ አስቂኝ ናት። ሜዳ ውስጥም ከሜዳ ውጭ ያላት ነገር በጣም ደስ ይላል። በቃ ሰውን ለማዝናናት የምታደርገው ነገር በጣም ደስ ይላል እና ጥሩ ባህሪ ነው ያላት።
ነጻነት በጣም ስነ ምግባር ያላት ተጫዋች ናት።
ያው ከኔ ጋር already ከወላይታ ካመጣኋት አሁን ለሶስተኛ ጊዜ ፊርማዋን አኖራለች። Already ከኔ ጋር ለአምስተኛ ዓመት ነው ስትሰራ የነበረውና ከነጻነት ጋር ከሜዳ ውጭም ሜዳ ላይም ያላት ባህሪ በቃ እንዴት ብዬ እንደምገልጻት አላውቅም። በጣም ሰራተኛ፣ በጣም ታታሪ፣ በጣም ስብዕና ያላት፣ በአግባቡ ራሷን manage የምታደርግ፣ ከስራዋ በኋላ በደንብ የምታርፍ እና በቃ ይህንን ነገር ስለምታሟላ ነው ሜዳ ላይ ከ90 ደቂቃ በላይ team ኡን የምትጠቅመው በቃ በፍላጎት ነው። ስለዚህ ያ ማለት ደግሞ ያው ስፖርተኛ ራሱን ከጠበቀ፣ ራሱን ከተንከባከበ ሜዳ ላይ አይደለም 90 ደቂቃ ከዛ በላይ ማድረግ እንደሚችል ከነጻነት ሊማሩ ይችላል ብዬ ነው የማስበው።
ጠርቼ አልጨርሳቸውም። አሁን እኔ የመጣሁት ከወላይታ ነው እና ብዙዎች አሉ። አሁን ፕሮጀክት የዲቻን under 17 የሚያሰለጥኑ አሰልጣኞች እና የወላይታ ዲቻ ዘላለም አሁን የዋናው የበረኞች coach እና ሀብቴ አሁን ወደ አዲስ አበባ ሄዷል። ሀብቴ የሚባል የዲቻ coach ኦች አሉኝ። ማለት በፕሮጀክት ደረጃ አንድ ሀብቴ ብቻ ነው ዞን የወሰደኝ። ከዛ መጥቼ 2 አመት በሱ ሰለጠንኩኝ። ከዛ ሀዋሳ ከነማ መጣሁ። ብዙ አሳልፍ ያለው ሀዋሳ ከነማም ብሔራዊ ቡድንም፣ ሀዋሳ ከነማ አምስተኛ አመቴ ነው። ብሔራዊ ቡድን ደግሞ under ነው የተጫወትኩት። ሉሲውን አልተጫወትኩም፣ ዋናው ላይ አልተጫወትኩም። እና ማለት በጣም ገጠመኝ እዚህ ሀዋሳ ከነማ እያለሁ ያሳለፍኩት ማለት የመጀመሪያ የመጣው አመት ጥሩ አልነበርኩም እና የመጨረሻ የዋንጫ ጨዋታ ከደደቢት ጋር በተጫወትነው ጨዋታ ማለት ያገባዋት ጎል ወሳኝ ነበረች እና ያችን ቀን መቼም አልረሳትም፣ ማስታወሳት ቀን ነው። በጣም ደስ ይል ነበረ። ብሔራዊ ቡድን ከዚህ ሁሉ ተጫዋች መመረጥ በጣም ከባድ ነው። ስትመረጥም ደግሞ በጣም ነው ደስ የሚለው። እዛ ሄደ ያለው ነገር ሳይሆን ገና ስትሄድ እኔ እዚህ ሀዋሳ ከነማ እንደመጣው ነበረ coach የላከኝ under 20 ብርሃኑ በያዘ ጊዜ ማለት ነው። እና በጣም ደስ ይል ነበረ። በጣም እዛ ሄደህም ያው ልምድም ከብዙ ተጫዋቾች ጋር ሆነ ነው የምትመጣው እና በጣም ደስታ ነው የተሰማኝ ብሔራዊ ቡድን በመመረጤ ማለት ነው። ብሔራዊ ቡድን የተጫወትኩት በሰላም ጊዜ ነው። በብርሃኑ ጊዜ ተመልሼ ነበረ እና ሀገርን ወክለ ህዝብ ደጋፊ በደጋፊ ፊት ምናምን መጫወት በጣም በጣም ነው ማለት የሚሰማክ ማለት ነው ያለው ስሜት እና በጣም ደስ ይል ነበረ። በሰላም ጊዜ best ሆኜም እዛም እዚህም ተጫውቻለሁ፣ ሀገር ውስጥም ከሀገር ውጭም ተጫውቻለሁ እና በጣም ደስ ይል ነበረ በብሔራዊ ቡድን ባለኝ ቆይታዬ ማለት ነው።
ሁሉም የራሱ የሆነ ህልም አለው። ያው እሷ የተሻለ ነገር የሰው ልጅ ክለብ ይጫወታል፣ ከክለብ ለሀገሩን ይወክላል። ምናልባት ያው ቀዳሚ የምትሆነው ሎዛ ናት። ግን እንደ ሎዛ አይነት ቦታ ላይ እንድትደርስ እመኛለሁ። ያው የሰው ልጅ ፍላጎቱ ብዙ ስለሆነ የመጨረሻ ደረጃዋ እዛ ይመስለኛል ብዬ አስባለሁ።
የጨዋታውን ይሄ ነው ብዬ ከውጭ የምደግፈው ሊቨርፑል ነው። ከሀገር ውስጥ ከነማን ነው የምደግፈው። ማለት የከነማን ጨዋታ በጣም ነው የምወደው። ወንዱን በጣም አያለው በውበቱ ጊዜ ባለውም አሁንም ባለው ጊዜ እና ኳስ ይዞ የሚጫወት team በጣም ነው ደስ የሚለኝ። ማለት ተጫወተ ኳስ ይዘህ ከተጫወት ማታገባበት ምንም ምክንያት የለውም። ምክንያቱም ከኳስ በልጠ ያኛውን ተቃራኒውን team አድክመ ነው የምታገባው ማለት ነው። ኢትዮጵያ ውስጥ ፕሪሚየር ሊጉ በጣም ከባድ ነው። እንደኛ ያለ ፕሪሚየር ሊግ ከባድ የለም። ማግባትም ከባድ ነው በጣም። Team ኡ ራሱ ፕሪሚየር ሊጉ እያንዳንዱ team ኡ በጣም ከባድ ነው እና ያንን challenge እንትን ብዬ ማለት ሰርቼ ተለውጬ ከዚህ በላይ ሎዛ የደረሰችበት ማለት ሎዛን እወዳታለሁ፣ እህቴ ናት፣ ትመክረኛለች። ከእሷም የበለጠ አሁን እሷ ተፈላጊነቷ ሌላም ሀገር ነው እና እሷ የደረሰችበት ከእሷም በላይ ለመድረስ ጠንክሬ እሰራለሁ።
አቅሟ ጥሩ ነው። ያው መልበሻ ክፍል team ኡ እየተመራ እንኳን ቢሆን ሌላ action አታሳይም። ማለት በቃ መመራት የማይፈልግ ሰው አለ አይደለ? እንዲህ ብትበሳጭ ራሱ በውስጧ ነው፣ ብዙ ነገር ለእኛም እንትን አትልም እና ላለመሸነፍ በጣም ነው ጥረት የምታደርገው። እሷን ብቻ ሳይሆን ሌሎችንም ታበረታታለች። ብዙ መልካም ባህሪዎች አሏት።
መልበሻ ክፍል ሁላችንም ነው ወደ ሜዳ ስንገባ ያለ ነገር እየዘመርን ምናምን እሷም ታዘምረናለች። በቃ ተነሳሽነቷ በጣም ደስ ይላል። በቃ ለ game ስንገባ ሁላችንም ነው፣ እሷ ብቻ አይደለችም። ከእሷም ጋር አንድ ላይ እየዘመረን ሁላችንም ነው መልበሻ ክፍል ያለን ተነሳሽነት ደስ ይላል።
አንዳንዴ ምናልባት በራስ ጥፋት እንኳን ቢሆን ሽንፈቱ የመጣው ማለት የመበሳጨት የማዘን ነገር ብዙ ጊዜ አንድ የሆነ ጊዜ በጣም ያለቀሰችበት ጊዜም ነበረ እና ውስጧ የሚሰማት ስሜት ከባድ ነው ለሷ። አይደለም ራሷ ችላው ሰው የሚያየው ነገር ራሱ ከባድ ነው የሷ። ከሽንፈት በኋላ ሀዘን ይታይባታል፣ ለቅሶም ሊታይባት ይችላል። ሽንፈት አትወድም።
ከሷ ትዕግስትን በቃ አንዳንዴ ስንመራም ያው ሴቶች በመሆናችን ሰውነታችን ይግላል ሜዳ ውስጥ ባለን ነገር፣ እሷ ትዕግስተኛ ናት። በቃ ምንም ነገር ይፈጠር በትዕግስት ነው የምታሳልፈው። በቃ እኛም ተናደን የሆነ ኳስ ብታበላሽ ብንናገራት በቃ እንዲህ በማለት ነው የምታልፈው እና ትዕግስተኛ ናት በጣም። ትዕግስትን ቢማሩ ከሷ